ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ መንግስት የሰራተኞችን ደመወዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ሲሉ አቶ ካሳሁን ፎሎ ተናገሩ። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ የእስራትና የገንዘብ መቀጮ ተጣለባቸው። ለጸጥታ ችግሮች በቶሎ ምላሽ አለመስጠት የግብርናውን ዘርፍ ውጤታማነት ላይ ስጋት ሊሆን ይችላል ተባለ። በበጀት ዓመቱ ኢትዮጵያ 4 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ መቻሏን ኮሚሽኑ አስታወቀ። መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ሲሉ አቶ ካሳሁን ፎሎ ተናገሩ። የመንግስት የሰራተኞች ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ሲሉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት ካሳሁን ፎሎ አስገንዝበዋል። የደሞዝ ማሻሻያው የመንግስት ሰራተኛውን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ያሉት ፕሬዚዳንቱ፣ መንግስት የኑሮ ውድነቱ ቀጥተኛ ተጎጂ የሆኑትን የመንግስት ሰራተኞች የኢኮኖሚ ሁኔታ በማጤን የሰጠውን ምላሽ ይደነቃል ሲሉ ተናግረዋል። ማሻሻያው በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎችን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ያሉት ሲሆን፣ መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ብለዋል። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ሲል ገልጿል። የኢትዮጵያ የተጨማሪ እሴት ታክስ ምጣኔ ከሰሃራ በታች ከሚገኙ የአፍሪካ ሀገራት አንጻር ዝቅተኛ ነው ሲል የዓለም ባንክ ግሩፕ አባል የሆነው ዓለም አቀፉ የፋይናንስ ኮርፖሬሽን ያደረገው ጥናት ዋቢ በማድረግ መዘገቡ ይታወሳል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጪ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በኋላ ተሻሽሎ በ2017 ዓ.ም ስራ ላይ መዋሉን ሚኒስቴሩ ጠቁሟል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ፣ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመላክተዋል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛው ዘመን የገቢ ስትራቴጂ መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓልም ብሏል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን ሚኒስቴሩ በይፋዊ የማህበራዊ ትስስር ገጹ ባጋራው መረጃ ጠቁሟል። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት የክልሉ ምክር ቤት አባል አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት ጣለባቸው። አቶ ዮሐንስ የቅጣት ውሳኔው የተላለፈባቸው ከ5 ዓመታት በፊት ተቋርጦ በነበረውና ባለፈው መጋቢት ወር በድጋሚ በተንቀሳቀሰው ከሊዝ አዋጅ ስሪት ውጪ የከተማ መሬትን አስፋፍቶ በመያዝ ክስ ነው። የአሶሳ ከተማ ከፍተኛ ፍርድ ቤት ብይኑን የሰጠው ዛሬ ነሐሴ 13 2017 ዓ.ም ረፋድ በዋለው ችሎት እንደሆነ ሁለቱም ምንጮች ዋቢ አድርጎ ቢቢሲ ዘግቧል። የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ አመራር የሆኑት አቶ ዮሐንስ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር የዋሉት በየካቲት ወር መጨረሻ ላይ ነበር። የቦዴፓ አመራሩ የታሰሩት የሌሎች ሁለት የምክር ቤት አባላት ጋር በመሆን የቤንሻንጉል ጉሙዝ ክልል ምክር ቤት ያጸደቃቸውን ሁለት አዋጆች ተፈጻሚ እንዳይሆኑ አቤቱታ ካቀረቡ ከቀናት በኋላ ነበር። ለሕገ መንግስት ጉዳዮች አጣሪ ኮሚቴ አቤቱታ ከቀረበባቸው አዋጆች አንዱ የክልሉ ምክር ቤት መቀመጫው ቁጥሩን ያሳደገ የሕገ መንግስት ማሻሻያ ነው። ሁለተኛው አዋጅ ደግሞ የምርጫ ክልሎች እንደ አዲስ ያዋቀረ ነው። አቶ ዮሐንስ በመጋቢት ወር ያለመከሰስ መብታቸው ተነስቶ ፍርድ ቤት ሲቀርቡ የክልሉን ሕገ መንግስት ለመናድ በመንቀሳቀስ ከውጭ ኃይሎች ጋር ግንኙነት በመፍጠር ወንጀሎች እንደተጠረጠሩ ተገልጿል። በፍርድ ቤት እየታየ ያለው ይህ ጉዳይ እስካሁን ድረስ ክስ አልተመሰረተበትም። ለጸጥታ ችግሮች በቶሎ ምላሽ አለመስጠት የግብርናውን ዘርፍ ውጤታማነት ላይ ስጋት ሊሆን እንደሚችል ተጠቆመ። በግብርናው ዘርፍ ፈጣን ኢኮኖሚ እድገት ለማምጣት እየተሰራ ቢሆንም በተለያዩ ቦታዎች የሚፈጠሩ የጸጥታ ችግሮች ለዘርፉ ፈተና እየሆኑ መምጣታቸውን የአርባ ምንጭ ዩኒቨርሲቲ መምህርና የምጣኔ ሀብት ባለሙያ ሳምሶን ጫንዳ ተናግረዋል። የሀገሪቱ የጀርባ አጥንት የሆነው የግብርና ዘርፍ ሙሉ በሙሉ በሚባል ደረጃ በክረምት ወቅት በሚጥል ዝናብ ጥገኛ መሆኑን አንስተው፣ በዚህ ረገድ በአብዛኛው አምራች በሚባሉ አካባቢዎች የጸጥታ ችግር ያለባቸው በመሆኑ በቀጥታም ሆነ በተዘዋዋሪ የኢኮኖሚ እድገት ላይ ተጽዕኖ እንደሚያሳድር ገልጸዋል። ከቦታ ቦታ እንቅስቃሴ አለመኖሩ አርሶ አደሩና የግብርናው ዘርፍ ለ2017 እና 18 የምርት ዘመን እየተደረገ ያለውን የክረምት እርሻ እንቅስቃሴ ሊያስተጓጉል እንደሚችል ስጋታቸውን ገልጸዋል። የዘርፉ ባለሙያ መሐመድ አብራራ በግብርናው ክፍለ ኢኮኖሚ ፈጣን እድገትን ለማምጣት የአመራርነት ሂደቱን ማዘመን፣ ምርታማነትን ለማሳደግ የተሻሻሉ የሰብል ዝርያዎችን በበቂ መጠንና አይነት በማምረት መጠቀም እንዲሁም የአፈር ለምነትን ማስጠበቅ ግብዓት ፈተና እንዳይሆን ለማድረግ የተሰሩ ስራዎች መኖራቸውን ጠቁመዋል። ይሁን እንጂ ያለው የጸጥታ ችግር ለሰብል ልማት ምቹ የሆነውን መሬት በዘር እንዳይሸፈን ከማድረግ ጀምሮ የተሸፈነውም ከጥቅም ውጪ መሆኑ ግብዓት ተደራሽ ለማድረግ ምን ያህል ተጽዕኖ እያደረሰ ለመሆኑ ማሳያ ነው ብለዋል። በበጀት ዓመቱ ኢትዮጵያ 4 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ መቻሏን ኮሚሽኑ አስታወቀ። በ2017 በጀት ዓመት ኢትዮጵያ 4 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ ችላለች ሲል የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። ኮሚሽኑ ነሐሴ 13 2017 ዓ.ም ባወጣው መግለጫ የኢንቨስትመንት ሂደቶችን ለማቀላጠፍና የአገልግሎት አሰጣጥን ለማሻሻል በተደረጉ ጥረቶች ኢትዮጵያ ውስጥ ኢንቨስት የሚያደርጉ ባለሀብቶች እምነት በ20% ማሳደግ ተችሏልም ሲሉ ገልጸዋል። በበጀት ዓመቱ በኢንቨስትመንት ፈቃድ አሰጣጥ ጠንካራ አፈጻጸም መመዝገቡን ጠቅሶ በአጠቃላይ ለ525 አዳዲስ ኢንቨስትመንትና 19 የማስፋፊያ እቅዶችን ፈቃድ ሰጥቷል ብለዋል። ቅድሚያ በሚሰጣቸው እንደ ማኑፋክቸሪንግ፣ የውጭና ገቢ ንግድ፣ ICT እንዲሁም ግብርና ባሉ ዘርፎች የአዳዲስ ኢንቨስትመንት ፈቃዶች 308 ለሚሆኑ ለውጭ ባለሀብቶች፣ 109 ለጣምራ ኢንቨስትመንትና ከ98 በላይ በሀገር ውስጥ ባለሀብቶች መሰጠቱን ያስታወቀው ኮሚሽኑ ይህም በተቋሙ ታሪክ ትልቅ ቁጥር መሆኑን አመላክቷል። በተጨማሪም በ2017 በጀት ዓመት ኢትዮጵያ 4 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ መቻሏ የተገለጸ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር የ2.2% እድገት አሳይቷል ተብሏል። እንዲሁም 14 የኢንዱስትሪ ፓርኮች፣ 10 በመንግስት ባለቤትነት የተያዙ፣ አራት በግል ባለቤትነት የተያዙ ወደ ልዩ የኢኮኖሚ ዞኖች ማሸጋገር መቻሉን ጠቅሶ በእነዚህ ልዩ የኢኮኖሚ ዞኖች ውስጥ ባሉ ኢንቨስትመንት 123 ሚሊዮን ዶላር ከውጪ ንግድ ገቢ እንዲሁም ከሌሎች ውጪ ባሉ ኢንቨስትመንቶች ደግሞ 543.11 ሚሊዮን ዶላር ማግኘታቸው መቻሉንም ጠቁመዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።